ሰላም ጤና ይስጥልን። የተወደዳችሁን የተከበራችሁ የአዲስ ስፖርት ቤተሰቦቻችን እንደምናላችሁልን፣ ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻናላችን አዳዲስ ስፖርታዊ መረጃዎችን ልናካፍላችሁ መጥተናል። ለተከታዮቹ ደቂቃዎች ከእናንተ ጋር ስንቆይም ከሀገር ውስጥና ከውጭ ያልተሰሙ አዳዲስ ስፖርታዊ መረጃዎችን በዛሬው ፕሮግራማችን አካተናል። እናንተም ሀሳብ አስተያየታችሁን comment box ላይ እያሰፈራችሁልን ከእኛ ጋር እንድትቆዩ የተለመደ የአክብሮት ግብዣችን ነው። መረጃዎቹን ወደ እናንተ እያደረስኩ የምቆየው እኔ ፉአድ ባህሩ ከሌሎች ባልደረቦች ጋር በጋራ በመሆን ነው። ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። ቪዲዮአችንንም like እያደረጋችሁ እንድታበረታቱን በአክብሮት ነው የምንጠይቀው። በዛሬው ፕሮግራማችን ከሀገር ውስጥም ከውጭም በርከት ያሉ መረጃዎችን ይዘናል። በሀገር ውስጥ እንግዲህ የኢትዮጵያ ከ20 ዓመት በታች ሴቶች ብሔራዊ ቡድናችን እሁድ ከጋና ብሔራዊ ቡድናቸው ጋር ለኮስታሪካው የዓለም ዋንጫ ለማለፍ የመጨረሻ የ180 ደቂቃ ጨዋታ ይቀራቸዋል። ይህንንም ተከትሎ እሁድ የመጀመሪያ ጨዋታቸውን በአበበ ቢቂላ ስቴዲየም ያደርጋሉ። ትላንትና እንግዲህ የኢትዮጵያ ብሔራዊ ቡድን አሰልጣኝ ኮንትራታቸውን ማራዘማቸው ተገልጿል። ስለሱ የምንነግራችሁ ነገር ይኖራል። ወደ ውጭ ደግሞ ሻገር ብለን ትላንትና በአውሮፓ የተደረጉ ጨዋታዎች አሉ። ዩሮፓ ሊግ ትላንትና ቀጥሎ ተደርጓል። ከዚህ በተጨማሪም የእንግሊዝ ፕሪሚየር ሊግ ጨዋታዎችም ነበሩ። ስለሱም የምንነግራችሁ ነው የሚሆነው። አጫጭር ስፖርታዊ መረጃዎችንም አካተናል። አብራችሁ እንድትቆዩ በአክብሮት ነው የምንጋብዘው። ከሀገር ውስጥ መረጃችን የዛሬውን ፕሮግራማችንን እንጀምራለን። የኢትዮጵያ ብሔራዊ ቡድን አሰልጣኝ ውላቸውን ማራዘማቸው ተገልጿል። የኢትዮጵያ እግር ኳስ ፌዴሬሽን ለኮስታሪካው የዓለም ዋንጫ ለማለፍ የተቃረበውን የኢትዮጵያ ከ20 ዓመት በታች ሴቶች ብሔራዊ ቡድን ዋና አሰልጣኝ ፍሬው ኃይለ ገብርኤልን ኮንትራታቸውን ማራዘማቸውን አሳውቀዋል። የኢትዮጵያ እግር ኳስ ፌዴሬሽን ለተጨማሪ 2 ዓመታት የፍሬው ኃይለ ገብርኤልን ኮንትራት ማራዘማቸው የተገለጸ ሲሆን በወርሃዊ ደሞዙ ላይም ማሻሻያዎችን በማድረግ በወር 50 ሺህ ብር የሚከፈለው መሆኑ ተገልጿል። ፍሬው ኃይለ ገብርኤል እግር ኳሳዊ ውድድሮችን በማይኖሩበት ጊዜ በኢትዮጵያ እግር ኳስ ፌዴሬሽን የቴክኒክና ልማት ኮሚቴም እንደሚሰራ ነው የተገለጸው። አሰልጣኝ ፍሬው ኃይለ ገብርኤል ኮንትራታቸውን ካራዘሙ በኋላ የምሰራቸው ስራዎች ተሳክተው እዚህ በመድረሴ ደስተኛ ነኝ። የተለያዩ ውጣ ውረዶችን አሳልፌ የኮንትራት ውሌን በማራዘሜም ደስተኛ ነኝ ሲሉ ተደምጠዋል። በአሁኑ ሰዓት እንግዲህ በኮስታሪካ ለሚካሄደው የዓለም ዋንጫ ለማለፍ ከ24 ተጫዋቾች ጋር ልምምድ መስራት መቀጠሉን አሰልጣኙ የገለጹ ሲሆን ከደብረ ዘይት ከሚገኝ ቡድን ጋርም የአቋም መፈተሻ ጨዋታ አከናውነው 2-2 መለያየታቸውን ገልጸዋል። ከዚሁ ጋር በተያያዘ ደጋፊዎች የብሔራዊ ቡድናችንን ጨዋታ ይታደማሉ ተብሏል። የኢትዮጵያ የሴቶች ከ20 ዓመት በታች ብሔራዊ ቡድናችን ለጋና ጋር የሚያደርገው ጨዋታ ላይ ውስን ደጋፊዎች ገብተው ጨዋታውን እንደሚታደሙ ተገልጿል። ይህንንም ተከትሎ አበበ ቢቂላ ስቴዲየም መያዝ ከሚችለው 25% የሚሆነውን የስቴዲየም ክፍል ደጋፊዎች እንደሚታደሙበት ነው ይፋ እየተደረገ የሚገኘው። ወደ ውጭ ሀገር ስፖርታዊ መረጃዎቻችን ነው በቀጥታ የምናልፈው። የዩሮፓ ሊግ ጨዋታዎች ትላንትና ምሽት ተደርገዋል። ባርሴሎና አቻ በሆነ ውጤት ጨዋታውን አጠናቋል። የዩሮፓ ሊግ የ16ቱ የጥሎ ማለፍ ዙር የመጀመሪያ ጨዋታዎች በካምፕኑ ሲደረግ እንግዲህ ባርሴሎናና ጋላታሳራይ ጨዋታቸውን አድርገው 0-0 በሆነ ውጤት ጨዋታቸውን አጠናቀዋል። ጆርዲ አልባ በአውሮፓ የክለቦች ውድድር ላይ ከ2009-2010 የውድድር ዓመት በኋላ 100 ጨዋታዎችን ማከናወን ችሏል። ጋላታሳራይ በዩሮፓ ሊግ የ16ቱ የጥሎ ማለፍ ዙር ላይ ለመጀመሪያ ጊዜ መሳተፍ ችሏል። ባርሴሎና በዩሮፓ ሊግ እና በዩኤፍኤ ካፕ ላይ በካምፕኑ ባደረጋቸው የመጨረሻ 10 ጨዋታዎች ላይ አልተሸነፉም። የባርሴሎና መጋቢት 8 የዩሮፓ ሊግ የ16ቱ የጥሎ ማለፍ ዙር የመልስ ጨዋታውን ወደ ቱርክ በማቅናት ከጋላት ሳራይ ጋር የሚያከናውን ይሆናል። ትላንትና የተደረጉ ሌሎች ጨዋታዎችን ለመመልከት ያክል ሲቪያ ዌስትሃምን 1-0 በሆነ ውጤት ማሸነፍ ችሏል። አታላንታ ባየር ሌቨርኩሰንን 3-2 በሆነ ውጤት ሲያሸንፍ፣ ሬንጀርስ ክሬቬና ዘቬዜንዳን 3-0 እንዲሁም ደግሞ ብራጋ ሞናኮን 2-0 በሆነ ውጤት ማሸነፍ ችለዋል። የእንግሊዝ ፕሪሚየር ሊግ ተስተካካይ ጨዋታዎችም ተደርገዋል። በካሮ ሮድ የተካሄደው የእንግሊዝ ፕሪሚየር ሊግ ጨዋታ ሲጠናቀቅ ቸልሲ ከኖርዊች ሲቲ ጋር ያደረገውን ጨዋታ 3-1 በሆነ ውጤት ማሸነፍ ችሏል። የቸልሲን የማሸነፊያ ግቦች ትሬቨር ቻሎባህ፣ ሜሰን ማውንት እና ካይ ሃቨርትስ ሲያስቆጥሩ የኖርዊች ሲቲን ከሽንፈት ያልታደገች ግብ ቲሞ ፑኪ ነው ማስቆጠር የቻለው። ሜሰን ማውንት በዘንድሮ የውድድር ዓመት በእንግሊዝ ፕሪሚየር ሊግ ላይ በ14 ግቦች ላይ ቀጥተኛ ተሳትፎን አድርጓል። ትሬቨር ቻሎባህ በዘንድሮ የውድድር ዓመት በእንግሊዝ ፕሪሚየር ሊግ ባደረጋቸው ጨዋታዎች እንግዲህ ሶስተኛ ግቡን ነው ማስቆጠር የቻለው። ሜሰን ማውንት ከኖርዊች ሲቲ ጋር ባደረጋቸው አምስት ጨዋታዎች ስድስተኛ ግቡን አስቆጥሯል። ቲሞ ፑኪ በዘንድሮ የውድድር ዓመት ለመጀመሪያ ጊዜ በሁለት ተከታታይ የእንግሊዝ ፕሪምየር ሊግ ጨዋታዎች ላይ ጎል አስቆጥሯል። ካይ ሃቨርትስ ለቼልሲ ባደረጋቸው የመጨረሻ አራት ጨዋታዎች ላይ በአምስት ግቦች ቀጥተኛ ተሳትፎን ማድረግ ችሏል። ውጤቱን ተከትሎ ቼልሲ በ56 ነጥብ ሶስተኛ ደረጃ ላይ ሲቀመጥ ኖርዊች በ17 ነጥብ 20ኛ ደረጃ ላይ ተቀምጠዋል። በሌሎች ጨዋታዎች ሳውዝሃምፕተን በሜዳው ሴንት ሜሪ በኒውካስል 2-1 በሆነ ውጤት ተሸንፈዋል። ውድና ጉማሬሽ ለኒውካስል ግቦቹን ሲያስቆጥሩ አርምስትሮንግ ደግሞ ለሳውዝሃምፕተን ጎሉን ያስቆጠረ ተጫዋች ነው።
ወልቭስ በሂሚኔስ፣ ኩች፣ ፖደንስ እና ኔቬስ ግቦች 4-0 ዋትፈርድን ማሸነፍ ችለዋል። አስቶን ቪላን በፊሊፕ ኩቲኒዮ፣ ማቲ ካሽ እና ካሉም ቼምበርስ ግቦች ታግዞ ሊድስ ዩናይትድን 3-0 በሆነ ውጤት ማሸነፍ ችለዋል።
አርሰናልን ወደ ተመለከቱ ዜናዎቻችን ስናልፍ አሮን ራምስዴል ትላንትና እንግዲህ ከቡድኑ ጋር ልምምድ አልሰራም ተብሏል። ነገር ግን ልምምድ ያልሰራበት ዋነኛው ምክንያት ግን በጉዳት ምክንያት እንዳልሆነ ተገልጿል። የ sponsorship ስምምነቶችን ለመፈጸም ሲሆን ከሌስተር ሲቲ ጋር የሚደረገው ጨዋታ እንደተለመደው ቦታው ላይ እንደሚገኝ ነው እየተገለጸ የሚገኘው። ሰርጂ ናብሪ ወደ አርሰናል አንድ ቀን ተመልሼ ልጫወት እችላለሁ ሲል ሀሳቡን ሰጥቷል። ምክንያቱም እግር ኳስን መጫወት የጀመርኩት እዛ ነው፣ እንዲሁም ቤተሰቤ አርሰናል ክለብን ይወዱታል ሲል ነው የባየር ሚዩኒኩ ተጫዋች ሰርጄ ናብሪ ሀሳቡን የሰጠው። እንግሊዛዊው ሃሌ ኢንድ አካዳሚ ፍሬ የሆነው እንግዲህ ስሚዝሮው እሁድ በኤምሬትስ ሌስተር ሲቲን በሚገጥመው የአርሰናል ስብስብ ውስጥ መካተቱ ተገልጿል። በዚህ የእንግሊዝ ፕሪምየር ሊግ ውድድር ዓመት ላይ አሮን ራምስዴል በኤደርሰን ሞራየስ የማንቸስተር ሲቲ ግብ ጠባቂ 15 እና በአሊሰን ቤከር የሊቨርፑል ግብ ጠባቂ 14 ብቻ ተበልጦ በ11 clean sheet ኦች ሶስተኛ ደረጃ ላይ መቀመጥ ችሏል። ዊሊያም ሳሊባ ሀሳቡን ሰጥቷል። ከየካቲት ወር ጀምሮ ብቃቴ መካከለኛ ነበር። ይህንን መደበቅ አያስፈልግም። መስራት እንዳለብኝ ያውቃለሁ። እኔ ወጣት ተጫዋች ነኝ፣ ግን ምንም ሰበብ አይደለም። ወደ ጥሩ ደረጃ ለመመለስ ሁሉንም ነገር እሰጣለሁ ሲል ዊሊያም ሳሊባ ሀሳቡን ሰጥቷል። ቀጣዩ ፈተና 29ኛው ሳምንት የፕሪሚየር ሊግ ወሳኝ ጨዋታ አርሰናል ከሌስተር ሲቲ ጋር እሁድ ምሽት 1 ሰዓት ከ30 ላይ ጨዋታውን የሚያደርግ ይሆናል። ጨዋታውን በአርሰናል ሜዳ ኤምሬትስ ስቴዲየም ነው ጨዋታው የሚደረገው። የመሀል ዳኛውም አንቶኒ ቴይለር እንደሚሆኑ ነው እየተገለጸ የሚገኘው። አርሰናል የአርቴታን የቡድን ግንባታ ወደ ቀጣዩ ደረጃ ለማድረስ በክረምቱ ሁለት የአጥቂ መስመር ተጫዋቾችና አማካይ ለማስፈረም እቅድ ነድፎ እንቅስቃሴ ጀምሯል። ክለቡ በተጨማሪም እንግዲህ የክንፍ መስመር ተጫዋች፣ የግራ እግር መሀል ተከላካይ እንዲሁም ቀኝ ተመላላሽ ለማስፈረም ፍላጎት አላቸው ተብሏል። ግን ይህ ፍላጎት ማድረግ ይቻላል ወይ የሚለው በበርካቶች እንግዲህ ጥያቄ እየሆነ ይገኛል። በክረምቱም በርካቶቻችን እናየዋለን እያሉ ይገኛሉ። አርሰናል በአጥቂ ደረጃ አሌክዛንድር አይዛክ፣ ዶሚኒክ ካልቨርት ሉዊን፣ ጆናታን ዴቪድን እንዲሁም የቤኔፊካውን ዳርዊን ኑኔዝን ራዳር ውስጥ የሚገኙ ተጫዋቾች ናቸው። በተጨማሪም የአርማንዶ ባሮሃ ጉዳይም በቅርበት መከታተል ጀምረዋል። ቼልሲ እሱን ተጫዋች በቀላሉ ይለቀዋል ተብሎም አይታሰብም። አርሰናል የሚድልስብራውን ቀኝ ተመላላሽ ጄድ ስፔንስን ሁኔታ በቅርበት እየተከታተለ እንደሚገኝ ተገልጿል። ነገር ግን ከቶትንሃም ጋር ከበድ ያለ ፉክክር ይገጥማቸዋል ተብሎ እየተጠበቀ ይገኛል። እነሱም ተጫዋቹን በቅርበት እየተከታተሉት ይገኛሉ። አርቴታ በቀጣይ ዓመት በቻምፒየንስ ሊግ ጥሩ ጉዞን እንግዲህ ለማድረግ ስድስት ተጫዋቾችን ኢላማው ውስጥ ከቷል። ከነዚህ መሃል አንዱ ይህ ተጫዋች ነው። በሚድልስቦሮ ጥሩ እንቅስቃሴን በማድረግ በታላላቅ ክለቦች እይታ ውስጥ መግባቱ ነው እየተገለጸ የሚገኘው። አሌክዛንደር ላካዜት የወደፊት ቆይታው በውድድር ዓመቱ መጨረሻ ላይ ይወሰናል ተብሏል። የፈረንሳዩ ክለብ ሊዮን ላካዜትን እንደሚፈልገው በይፋ አሳውቋል። በሌላ ዜና ደግሞ ክሪስታል ፓላስ ኤዲ ኒኪቲያህን ለማስፈረም ጥረት እያደረገ ነው ተብሏል። እንግሊዛዊው አጥቂ በ June ኮንትራቱ ይጠናቀቃል። ነገር ግን አሁንም ውሳኔ ላይ አልደረሰም። በውድድር ዓመቱ መጨረሻ ላይም አማራጮችን መመልከት ይፈልጋል ነው እየተባለ የሚገኘው። ማንቸስተር ዩናይትድን የተመለከቱ ዜናዎቻችን ነው በቀጣይ የምናስመለክታችሁ። ራልፍ ራንግኒክ ክሪስቲያኖ ሮናልዶ በቶትንሃሙ ጨዋታ ቋሚ አድርገው ላይጠቀሙበት ይችላሉ ተብሏል። ካጋጠመው ጉዳት በማገገም ልምምድ መስራት የጀመረው ፖርቱጋላዊ ኮከብ ክሪስቲያኖ ሮናልዶ በቅዳሜው የቶትንሃም ጨዋታ ላይ የመጫወት ፍላጎት ቢኖረውም ራልፍ ራንግኒክ ግን በእሱ ጉዳት ሁኔታ ላይ risk መውሰድ አይፈልጉም ነው እየተባለ የሚገኘው። በተለይም ራልፍ ራንግኒክ በሚቀጥለው ሳምንት አጋማሽ ከአትሌቲኮ ዴ ማድሪድ ጋር ለሚኖረው የቻምፒየንስ ሊግ ፍልሚያ ነው ሮናልዶ ሙሉ ለሙሉ እንዲያገግምና ዝግጁ እንዲሆን የሚፈልጉት ተብሏል። ለዚህም ሲባል እሱን በቶትንሃሙ ጨዋታ በቋሚነት ላይጠቀሙት እንደሚችሉ ነው እየተገለጸ የሚገኘው። የማንቸስተር ዩናይትድ ቦርድ በፖቼቲኖ ላይ ጥርጣሬ ያላቸው ተብሏል። ኦሌ ጉናር ሶልሻየር ከማንቸስተር ዩናይትድ ከተሰናበተ በኋላ በስፋት ማንቸስተር ዩናይትድን ይይዛል ተብሎ ግምት የተሰጠው አሰልጣኝ ማውሪዚዮ ፖቼቲኖ በፓሪስ ሳን ዠርሜን መቀጠል ጥርጣሬ ውስጥ ገብቷል። ይህም ቀጣዩ የማንቸስተር ዩናይትድ አሰልጣኝ ለመሆን መፈለጉን ከፍ አድርጎታል ተብሏል። ታዋቂውና ታማኙ የመረጃ ምንጭ ዘ ቴሌግራፍ ይዞት በወጣው መረጃ መሰረት የፈረንሳዩ ክለብ ፓሪስ ሳን ዠርሜን ከታላቁ የአውሮፓ ሻምፒዮንስ ሊግ ውድድር መሰናበቱን ተከትሎ በማንቸስተር ዩናይትድ ቦርድ አርጀንቲና አሰልጣኝ ማውሪዚዮ ፖቼቲኖ ወደ ማንቸስተር ዩናይትድ ቢመጣ እንኳን ዋንጫዎችን እንደሚያሳካ ጥርጣሬ ፈጥሮባቸዋል እየተባለ ይገኛል። ጂሚ ካራገር ቶማስ ቱሄል ወደ ማንቸስተር ዩናይትድ ማምራት አለበት ሲል ለቴሌፉት ሀሳቡን ሰጥቷል። ማንም አሰልጣኝ ሁኔታው ባልተረጋገጠበትና ባልተረጋጉበት አጋጣሚ ውስጥ ሆኖ መስራትን አይፈልግም። ለዚህም ነው ቶማስ ቱሄል ወደ ዩናይትድ የሚያመራበት እድልን ካገኘ ሳያንገራግር መቀበል አለበት የሚለው ሲል ሀሳቡን ሰጥቷል። ማንቸስተር ዩናይትዶች ለቶማስ ቱሄል ጥበቃና ሽፋንን መስጠት ይችላሉ። በሁሉም ነገሮች በሚገባ ይደግፉታል። አውቃለሁ ይህ ውስብስብ የሆነ ዝውውር ነው የሚሆነው፣ ነገር ግን ከዩናይትድ እና ከቱሄል አሁናዊ ሁኔታዎች አንጻር ከተመለከትነው ለሁለቱም እጅግ አዋጪ ነገር ነው ሲል ነው ሀሳቡን የሰጠው። ቶማስ ቱሄል ሊስቡ የሚችሉ ጥቂት ነገሮች ብቻ ናቸው። በሚገባ ቶማስ ቱሄል ማንቸስተር ዩናይትድ እንዲኖራቸው የሚፈልጉት አይነት አሰልጣኝ ነው። እናም ዩናይትዶች ራልፍ ራንግኒክን ምክር የሚጠይቁት ከሆነና ቶማስ ቱሄል ለመልቀቅ የሚያስብ ከሆነ ማንን የሚመርጥ ይመስላችኋል? ቀላል ነው ምርጫው ሲል ነው ሀሳቡን የሰጠው። ማንቸስተር ዩናይትድ ወጣቱን ለማስፈረም ፍላጎት አሳይቷል። ማንቸስተር ዩናይትዶች የ18 ዓመቱን የሻካታር ዶኔትስክ የቀኝ መስመር ተከላካይ የሆነውን ቪኒሰስ ቶቢያስን ለማስፈረም ፍላጎት አሳይተዋል። ከማንቸስተር ዩናይትድ በተጨማሪ ሪያል ማድሪድ፣ አትሌቲኮ ማድሪድ እና ማንቸስተር ሲቲም ይህንን ታዳጊ ተጫዋች ለማስፈረም ፍላጎት አላቸው። ፊፋ በዩክሬን እና በሩሲያ በተነሳው ግጭት ምክንያት የዩክሬን ሊግ እና የሩሲያ ሊግ ተጫዋቾች ከክለቦቻቸው ጋር ያላቸውን ውል አቋርጠው በነፃ ዝውውር ወደ ሌሎች ክለቦች እንዲዘዋወሩ አስቸኳይ የዝውውር መስኮት እንዲከፍት ጥያቄ ቀርቦለት ጥያቄውን ተቀብሎ ውሳኔ ማድረጉ ይታወቃል። ብራዚላዊው የ18 ዓመቱ የ full back ተጫዋች ቪኒሲየስ ወደ ሻክታር ዶኔትስክ ካመራ በኋላ የመጀመሪያ ጨዋታውን ማድረግ አልቻለም። ነገር ግን በዓለም ላይ ካሉት ወጣት የ full back ተጫዋቾች መካከል አንዱ እንደሆነ በሰፊው ይነገርለታል። እናም ታላቅ የ full back ተጫዋች እንደሚሆን ነው ተስፋ ተጥሎበታል ሲል አስ ያስነበበው። ራልፍ ራንግኒክ ጥርጣሬ ውስጥ ገብቷል ተብሏል። ጀርመናዊው የማንቸስተር ዩናይትድ ጊዜያዊ አሰልጣኝ ራልፍ ራንግኒክ በቀጣይ የውድድር ዘመን ክሪስቲያኖ ሮናልዶ በማንቸስተር ዩናይትድ የሚኖረው ጥቅም አጠራጣሪ ነው ብሎ እንዳሰበ ተገልጿል። ዩናይትድ ለቀጣዩ የውድድር ዘመን አዲስ የፊት መስመር እንደሚያስፈልገውና ሮናልዶ ያለው ችሎታ እየቀነሰ እንደሚሄድ ያምናል ነው እየተባለ የሚገኘው። ለማንቸስተር ዩናይትድ ቅርብ የሆነ መረጃ ምንጭ እንደሆነ የሚገለጸለት ማንቸስተር ኢቭኒንግ ኒውስ የሚሰራው ሳሙኤል ሉክኸርትስ በዘገባው እንዳስቀመጠው ራልፍ ራንግኒክ ማንቸስተር ዩናይትድ በክረምቱ የዝውውር መስኮት ወጣት የሆነና ጥሩ ችሎታ ያለው አጥቂ እንዲያስፈርም ታላቅ ፍላጎት አለው ብሏል። ምንም እንኳን በባየር ሚዩኒክ ኮከብ ሮበርት ሌቫንዶስኪ ወጣት አጥቂ ባይሆንም ራልፍ ራንግኒክ ግን ለፊት መስመር ከሚመርጣቸው አጥቂዎች ውስጥ ቀዳሚው ስፍራ ላይ የተቀመጠው እሱ ነው ሲል ነው ሀሳቡን የገለጸው። ማውሪዚዮ ፖቼቲኖ በፓሪስ ሰን ዠርሜን ለመባረር ከጫፍ ደርሷል ተብሏል። በሚቀጥለው ጊዜያትም የማንቸስተር ዩናይትድ አሰልጣኝ ለመሆን ይፈልጋል ነው እየተባለ የሚገኘው። የማሸነፍ ስነልቦናን የያዘ፣ ጨዋታዎችን ለማሸነፍ የሚተጋ፣ ወጣቶችን ወደ ዋናው ቡድን በማሳደግ የሚታወቀው፣ እጅግ ውብና ማራኪ የእግር ኳስ መጫወት ፍልስፍናን የሚከተል፣ በዚህ ላይ ደግሞ ማንቸስተር ዩናይትድ ማሰልጠን በእጅጉ አጥብቆ የሚፈልገው ነው። አሁን ለማንቸስተር ዩናይትድ የአሰልጣኝነት ስራ ብቁና ተፈላጊ ሊሆን የሚገባው ሰው ኤሪክ ቴንሃግ ነው ሲሉ በርካቶች አስተያየታቸውን እየሰጡ ይገኛሉ። ሃሪ ማጓየር የ under 18ቶችን ጨዋታ ተመልክቶ አበረታቷቸዋል ተብሏል። ሃሪ ማጓየር ማንቸስተር ዩናይትድ under 18ዎችን ወልቭስን ሲያሸንፉ ለኤፍኤ ካፕ የወጣቶች ዋንጫ የፍጻሜ ጨዋታ ለማለፍ ከተገኙት የቡድን አባላት አንዱ ነበር ተብሏል። ወጣቶቹ ቀያይ ሰይጣኖች በኦልድትራፎርድ 3-0 ሲያሸንፉ ዲን ሄንደርሰን ቁልፉ ተጫዋች ነበር። ማጓየር ከጨዋታው በፊት እንግዲህ የ under 18s ን መልበሻ ክፍል ጎብኝቷል። ምንም እንኳን የመሀል ተከላካዩ በዩናይትድ ካፕቴንነት ሚናው ብዙ ብቃቶችን ባያሳይም ወጣቶችን በመደገፍ ግን ጥሩ እንቅስቃሴን አድርጓል ተብሏል። ክሪስቲያኖ ሮናልዶ በቅርቡ ወደ ፖርቱጋል ያደረገው ጉዞ በማንቸስተር ዩናይትድ ተቀባይነት አላገኘም ተብሏል። ራልፍ ራንግኒክ ክሪስቲያኖ ሮናልዶ በዩናይትድ ኪንግደምን ለቆ እንደወጣ አያውቅም ነበር ተብሏል። ነገር ግን ክለቡ በይፋ የጉዞ ቅጣት ባይወስድም ተጫዋቾች ቤተሰብ መጎብኘት የተለመደ ነገር አይደለም ተብሏል። ሮናልዶ ጉዳት ስለደረሰበት ባሳለፍነው ሳምንት መጨረሻ በኢቲሃድ የመገኘት ግዴታ አልነበረበትም። ምንም እንኳን ሮናልዶ ማክሰኞ ለብቻው ቢሰለጥንም የረቡዕ ልምምድ ክፍለ ጊዜ ግን አምልጦታል ነው እየተባለ የሚገኘው። ኤሪክ ቴንሃግ በወኪሎቹ በኩል ከዩናይትድ ጋር ግንኙነት ማድረጋቸውን ጭምጭምታዎች እየተሰሙ ይገኛሉ። ነገር ግን ከማንቸስተር ዩናይትድ ጋር ምንም አይነት ይፋዊ ግንኙነት የለም። ጥረቱም በአያክስ ላይ ነው እየተባለ የሚገኘው። ነገር ግን ቴንሃግ ከዩናይትድ ጋር ቅድመ ድርድር ለማድረግ በጣም ፍላጎት እንዳላቸው እየተገለጸ ይገኛል። የፓሪስ ሰን ዠርሜኑ ፕሬዝደንት ቦክስ መሰንዘራቸው ተሰምቷል። ከመምራት ተነስተው ሽንፈት ያጋጠማቸው ፓሪስ ሰን ዠርሜኖች ከአውሮፓ ሻምፒየንስ ሊጉ በጊዜ መሰናበቱን የክለቡን ከፍተኛ ኃላፊዎች ማስቆጣቱ ተዘግቧል። የክለቡ ፕሬዝደንት የሆኑት ናስር አልካላፊና ዳይሬክተሩ ሊዮናርዶ ከጨዋታው መጠናቀቅ በኋላ የዳኞች ክፍል ውስጥ በማቅናት ለጸብ መጋበዛቸው ተገልጿል። ከዳኞች ክፍል እንዲወጡ ጨዋታዎችን የመሩት ዳኞች ቢነግሯቸውም በሩን በመዝጋት ረዳት ዳኛውን ናስር አልካላፊ መማታታቸው የፈረንሳይ የመገናኛ ብዙሃን ዘግበዋል። ዩኤፋም በጉዳቱ ላይ ሪያል ማድሪድ የቪዲዮ ማስረጃ እንዲያቀርቡ ጥያቄ ማቅረባቸው ተገልጿል። ቶትንሃም ሆትስፐርስ የስቴዲየሙን ስያሜ መብት ሊሸጥ እንደሆነ ተሰምቷል። የሰሜን ለንደኑ ክለብ ቶትንሃም አዲሱን ግዙፉን ስቴዲየም የስያሜ መብት በ500 ሚሊየን ፓውንድ ለመሸጥ ጥረት ማድረግ መጀመሩ ተገልጿል። ቶትንሃም ለ20 ዓመታት የስቴዲየሙን የስያሜ መብት ለመሸጥ ፍላጎት ያሳየ ሲሆን ናይክን ጨምሮ ፌዴክስ የስያሜ መብት ለመግዛት ፍላጎት ማሳየታቸው ነው እየተዘገበ የሚገኘው። ክሪስቲያኖ ሮናልዶና ሊዮኔል ሜሲን አስፈርማቸዋለሁ ሲሉ ሀሳባቸውን ሰጥተዋል። ራሽያዊው ቢሊዮነር ሮማን አብራሞቪች ቼልሲን ለመሸጥ ከውሳኔ ላይ ከደረሱ በኋላ ጋናዊው ባለሀብት በርናርድ አንትዊ ቦሳካ የተባሉት ግለሰብ ቼልሲን ለመግዛት ጥያቄ ማቅረባቸውን ገልጸዋል። ጋናዊ ባለሀብት ሲናገሩ ለሮማን አብራሞቪች ቼልሲን ለመግዛት ጥያቄ አቅርባለሁ። ሮማን አብራሞቪች ጥሩ ነገሮችን ለቼልሲ አድርጓል። አሁን ደግሞ ለጋናዊው ባለሀብት ቼልሲን የሚያስረክብበት ጊዜ ነው። ቼልሲን ከገዛሁት በኋላ ሮሜሎ ሉካኩን በመሸጥ ቪኒሲየስ ጁኒየርን መግዛት ፈልጋለሁ። ክሪስቲያኖ ሮናልዶና ሊዮኔል ሜሲንም አስፈርማቸዋለሁ ሲሉ ተደምጠዋል። የ45 ዓመቱ ጋናዊ ባለሀብት ዓመታዊ ገቢ የማይታወቅ ቢሆንም በጋና ግን 76 ሚሊዮን ዶላር የሚገመት ሀብት እንዳላቸው ተዘግቧል። ነገር ግን የእንግሊዝ መንግስት እንግዲህ ራሽያዊ ቢሊዮነርን ሮማን አብራሞቪችን ክለቡን እንዳይሸጡ ሁላ ማገዱ ነው እየተሰማ የሚገኘው። የእንግሊዝ ፕሪሚየር ሊግ በቻይና ላይታይ ይችላል ተብሏል። የቻይና መንግስት ባሳለፈው ሳምንት የእንግሊዝ ፕሪሚየር ሊግ በፖለቲካዊ ምክንያቶች በቻይና ሙሉ ለሙሉ እንዳይተላለፍ ማገዱ ይታወሳል። የቻይና መንግስት ከትላንትና ጀምሮ የሚካሄዱ የእንግሊዝ ፕሪሚየር ሊግ ጨዋታዎችን ዳግም የቀጥታ ስርጭት ሽፋን እንዲያገኙ ፍቃድ መስጠቱ ተገልጿል። ሮማን አብራሞቪች መታገዳቸው ተሰምተዋል። የእንግሊዝ መንግስት የቸልሲውን ራሽያዊ ባለሀብት ሮማን አብራሞቪችን ራሽያ በዩክሬን በፈጸመችው ወታደራዊ ጥቃት በመቃወም በእንግሊዝ ያላቸውን ንብረት እንዳያንቀሳቅሱ ወስኗል። የእንግሊዝ መንግስት እንግዲህ ራሽያዊ ቢሊዮነር ማገዱን ተከትሎ ቸልሲን ለመሸጥ ሮማን አብራሞቪች የሚያደርጉት ጥረት የመሳካቱ ዕድል አነስተኛ መሆኑ ተገልጿል። ክለቡ በቀጣይ የጨዋታ መግቢያ ትኬቶችን መሸጥ የማይችል ሲሆን የአመት ትኬትን የገዙ ብቻ እንግዲህ ጨዋታዎችን የሚታደሙ ይሆናል ነው እየተባለ የሚገኘው። የቼልሲው ራሽያዊ ባለሀብት ሮማን አብራሞቪች ከቭላዲሚር ፑቲን ጋር ቅርበት አላቸው በሚል እንግዲህ የእንግሊዝ መንግስት በእንግሊዝ ውስጥ ያላቸውን ንብረታቸውን ማገዳቸውን አሳውቀዋል። የእንግሊዝ መንግስት እንግዲህ ራሽያዊ ቢሊዮነር ላይ እገዳ ከጣለ በኋላ ለባለሀብቱ ልዩ ፍቃድ መስጠቱን ያሳወቀ ሲሆን ይህም እንግዲህ ክለቡ እግር ኳሳዊ ውድድሮችን ለማካሄድ የሚያስችለውን ወጪ እንዲሸፍኑና ለተጫዋቾቻቸው ደሞዝ እንዲከፍሉ እንደሚያስችል ተገልጿል። ቼልሲ እንግዲህ ከትላንትና ጀምሮ ያሉትን የትጥቅ መሸጫ ሱቆችን አገልግሎት እንዳይሰጡ የተደረገ ሲሆን ከክለቡ የዓመት ትኬት ባለቤቶች ውጪ ደጋፊዎች ወደ ስታምፎርድ ብሪጅ መግባት እንደማይችሉ ተገልጿል። በቀጥታም ሆነ በተዘዋዋሪ ቼልሲ ማንኛውንም ገቢ የሚያስገኙ ነገሮች ላይ መሳተፍ እንደማይችልና ሮማን አብራሞቪች የምዕራብ ለንደኑን ክለብ በመሸጥ ገቢ ማግኘት እንዳይችሉ ታግደዋል። ሮማን አብራሞቪች ንብረታቸው መታገዱ ከተገለጸ በኋላ በእንግሊዝ ውስጥ መግባት የማይችሉ መሆኑ ተዘግቧል። ቼልሲ ያሉትን የተጫዋቾች መሸጥ፣ ኮንትራታቸውን ማደስና አዳዲስ ተጫዋቾችን ማስፈረም እንደማይቻል የተገለጸ ሲሆን እግዱ ላይ ማሻሻያ ካልተደረገ እገዳው እስከ ግንቦት 23 ድረስ እንደሚቆይ ነው እየተገለጸ የሚገኘው። የእንግሊዝ ጠቅላይ ሚኒስትር ቦሪስ ጆንሰን መንግስታቸው እገዳውን ካሳለፈ በኋላ ቭላዲሚር ፑቲንን ለሚደግፉ ግለሰቦች እገዳ ይጣልባቸዋል፣ ውሳኔያችን ከዩክሬን ጎን መሆናችንን ያሳያል ሲሉ ተደምጠዋል። ቼልሲ አነስተኛ ገንዘብ ተፈቅዶለታል። የዓለም ሻምፒዮኖቹ ቼልሲዎች በክለቡ ባለሀብት ሮማን አብራሞቪች በተጣለው እግድ ክለቡ ውስን የሚባል እንቅስቃሴ ብቻ ሲፈቀዱለት የክለቡ ሱቅ በጊዜያዊነት ታሽጓል። የዓለምና የአውሮፓ አሸናፊዎቹ ቼልሲዎች በቀጣይ እንግዲህ ከሜዳቸው ውጭ ለሚያደርጉት ጨዋታዎች 24,000 ፓውንድ ብቻ ለመጓጓዣ ወጪ እንዲሆንላቸው ፍቃድ መሰጠቱ ተገልጿል። ቼልሲ በቀጣይ ሳምንት ሮብ ወደ ፈረንሳይ አቅንተው በአውሮፓ ሻምፒዮንስ ሊግ የጥሎ ማለፍ የመልስ ጨዋታቸውን የሚያደርጉ ይሆናል። ሊልን ነው የሚገጥሙት። የምዕራብ ለንደኑ ክለብ ቼልሲ ባለቤት ሮማን አብራሞቪች በእንግሊዝ መንግስት እገዳ ከተላለፈባቸው በኋላ ሰማዮቹ ጉዳዩን በሚመለከት ይፋዊ መግለጫ ሰጥተዋል። ሰማዮቹ በመግለጫቸው ላይ የወንዶችም ሆነ የሴቶች ቡድኖች መርሃ ግብሮች እንደሚካሄዱ በመግለጽ ከእንግሊዝ መንግስት ጋር ግን ሊነጋገሩ መሆኑን ገልጸዋል። የምዕራብ ለንደኑ ክለብ የዕለት ተዕለት ስራዎቹን እንደከዚህ ቀደሙ እንዲሰራ ከእንግሊዝ መንግስት የተጣለበትን እገዳ እንዲነሳ ጥያቄ ያቀረቡ ሲሆን የእንግሊዝ መንግስት ውሳኔውን የቼልሲ በጎ አድራጎትን ተቋምን እንደሚጎዳ ሰማዮቹ በመግለጫቸው ላይ አሳውቀዋል። የቻምፒየንስ ሊጉ የሳምንቱ ምርጥ ተጫዋቾች ይፋ ተደርገዋል። የአውሮፓ ቻምፒየንስ ሊግ በዚህ ሳምንት የተካሄዱ የጥሎ ማለፍ መርሃ ግብሮችን ተከትሎ የሳምንቱ ምርጥ ተጫዋች ይፋ ተደርጓል። ይህንንም ተከትሎ ሎስ ብላንኮቹ ወደ ቀጣዩ ዙር እንዲያልፉ ጉልህ ሚና የተጫወተውና ሃትሪክ ሰሪው ካሪም ቤንዜማ የሻምፒየንስ ሊጉ የሳምንቱ ምርጥ ተጫዋች በመባል መመረጡ ተገልጿል። ከትላንትና በስቲያ ምሽት በአውሮፓ ቻምፒየንስ ሊግ ላይ ፓሪስ ሳን ዠርሜን በሪያል ማድሪድ ተሸንፎ ከውድድሩ ከተሰናበተ በኋላ ኔይማርና ጁዋን ሉጂ ዶናሩማ በመልበሻ ክፍል ውስጥ እንደተጋጩ መገለጹ ይታወቃል። ኔይማር ከጣሊያኑ ግብ ጠባቂ ጋር በዋትሳፕ የመልእክት መለዋወጫ ላይ የተላላኩትን ጽሑፍ በማያያዣ መረጃ እንግዲህ የተሳሳተ መሆኑ ተገልጿል።
ጂያንሉዊጂ ዶናሩማ በኢንስታግራም ገጹ ላይ በመልበሻ ክፍል ውስጥ ግጭቶች አልተፈጠሩም ሲል ከኔይማር ጋር ግጭት ውስጥ አለመግባቱን ገልጿል። በዋትሳፕ ላይ ጂያንሉዊጂ ዶናሩማ ለምሽት ስህተቱ ይቅርታ በመጠየቅ መልበሻ ክፍል ውስጥ እንደተጣሉ ስለሚዘግበው መረጃ ለኔይማር ሲልክለት ብራዚላዊው ኮከብ ይሄ እግር ኳስ ውስጥ ያጋጥማል፣ አንተ ገና ወጣት ተጫዋች ነህ፣ ከፊት ብዙ ስኬቶች ይጠብቁሃል፣ ይህን ጊዜ እናልፈዋለን የሚል መልእክት መለዋወጣቸውን ነው ኔይማር ይፋ ያደረገው። ሶስት ከቼልሲ ጋር ያለውን ውል ማቋረጡ እየተሰማ ይገኛል። የእንግሊዝ የቴሌኮም ኩባንያ ሶስት የምዕራብ ለንደኑን ክለብ ዋነኛ ስፖንሰር በራሽያዊ ቢሊዮነር ሮማን አብራሞቪች ላይ ጣለው እገዳን ተከትሎ ከቼልሲ ጋር ያላቸውን ውል ለጊዜው ማቋረጣቸው ተገልጿል። ሶስት የተሰኘው የቼልሲ ማሊያ ላይ ስፖንሰር በእንግሊዝ መንግስት ጥያቄ ከአሁን በኋላ ቼልሲ ላይ ያላቸውን ውል ለጊዜው ማቋረጣቸው ነው እየተሰማ የሚገኘው። የተወደዳችሁን የተከበራችሁ ቤተሰቦቻችን፣ ለአሁን ያዝንላችሁ አዳዲስ መረጃዎቻችን እነዚህን ይመስሉ ነበር። ስላደመጣችሁን፣ ስለተከታተላችሁን ከልብ እናመሰግናለን። መረጃዎቹን ወደ እናንተ እያደረስኩ የነበርኩት እኔ ፉአድ ባህሩ ከሌሎች ባልደረቦች ጋር በጋራ በመሆን ነበር። ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። ቪዲዮአችንንም like እያደረጋችሁ እንድታበረታቱን በአክብሮት እንጠይቃለን። ይህን አድርጉ፣ ይህን ጨምሩ የምትሉትንም comment box ላይ ልትጽፉልን ትችላላችሁ። ፉአድ ባህሩ ከአዲስ ስፖርት ከእናንተ ጋር ቆየሁኝ። መልካም ጊዜ እንዲሆንላችሁ በአክብሮት እመኛለሁ። እወዳችኋለሁ። መልካም ጊዜ ይሁንላችሁ።